ዛሬ ሁለት ሶስት ነገር ነው ይዤላችሁ የመጣሁት ማለት ነው። ለቻናሉ አዲስ የሆናችሁ ቻናሉ subscribe እያደረጋችሁ ቤተሰብ እንድትሆኑ ጋብዣችኋለሁ ማለት ነው። ነባሮች like፣ share እያደረጋችሁ በ comment ሀሳብ አስተያየታችሁን እየሰጣችሁ አብራችሁን እንድትቆዩ ጋብዣችኋለሁ ማለት ነው። አብሬያችሁ የምቆየው እህታችሁ ሜላት ሁለገብ ነኝና ቻናሉን subscribe፣ like፣ share እያደረጋችሁ ውብ ውብ የሆኑ ቦታዎችን እያሳየኋችሁ እንዲሁም ደግሞ ስለ ወንዶች አንዳንድ ዝርዝሮችን እየዘረዘርን ባለትዳሮችም እንዲሁም ደግሞ በጓደኝነት አብረው ቆይተው ይሄ ሚዲያ ወደ ሚዲያ ካመጣን ጥቅም እናገኛለን ወይም በተለያየ ብለው ሚዲያ ላይ መጥተው የሚያለቃቅሱ ወንዶቹንም ስለነሱም አንዳንድ ነገር እያነሳን እንቆያለን ማለት ነው። በመጀመሪያ ግን ይሄ ወንድማችን የተናገረውን ላሰማችሁ። ወደ መጨረሻው ላይ የእሱን ድምፅ አሰማችኋለሁ ማለት ነው። ምክንያቱም እዚህ ጋር ያው እስካሁን የሰማችሁት ስለሆነ በሱ ቦታ እኔ ላውራችሁ ብዬ ነው። እና ይሄ ወንድማችን እንግዲህ በገንዘብ ምክንያት እባክሽ ፍቅሬ አትክጅኝ፣ እባክሽ ፍቅሬ አትተይኝ፣ እባክሽ እያለ በእግረኛው ሚዲያ ቀርቦ ለእህታችን እንግዲህ በለቅሶ ታጅቦ ማለት ነው። ወንዶች በጣም በጣም በተለይ 2018 ኧረ ከዛ በፊትም 2017ም እንዲሁ ሲያለቅሱ ነበር። ብዙ ወንዶች አሁን እዚህ ጋር ደርድሬ ባመጣላችሁ ብዙ ወንዶች በፍቅር የተነሳ እያለቀሱ ነው ማለት ነው። የወንዶች ሆኗል እንግዲህ የወንዶች ጊዜ ሆኗል እና አያስቅም። በእርግጥ ፍቅር ነው። ፍቅር ያልደረሰበት ሰው የለም በዚች ምድር። ያው ሰው ሊሆናችሁ በፍቅር ያልተፈተነ የለም። ፍቅር አፍቅራችሁ ምናልባት በሁለቱ ጎን ካልሆነ በአንድ ጎን ከሆነ ደግሞ በጣም ከባድ ነው እና ይሄ ወንድማችንም እንግዲህ በፍቅርሽ ተጎድቻለሁ፣ እባክሽን ፍቅሬ፣ እባክሽ አትተይኝ፣ አትጣይኝ፣ እባክሽ ፍቅሬ እያለ በጣም እያለቀሰና እየተማጸነ ነበረ በእግረኛው ሚዲያ ቀርቦ። ከዛ በቲክቶክ ደግሞ የወንዶች አባል የሚባል እነ ጆከር ምናምን ምናምን ሆነው ያቋቋሙት የወንዶች አባል የሚባል እንትን አለና በዛ ጋር ቀርቦ ምንድን ነው ያለው? በወንዶች የወንዶችን አባል ጋር ቀርቦ ባካችሁን አቅርቡልኝ እና እሷም ትወደኛለች እኔም እወዳታለሁ እና ትጠየቅልኝ እንደምትወደኝ አውቃለሁኝ ነው ሲል የነበረው። እና በእውነት በቃ እኔ እንጃ አላቅም ምን እንደምላችሁ ውዶች ፍቅሮች ማለት ነው። ማሬ ምን እንደምላችሁ አላቅም፣ ብቻ አላቅም። እሷ ግን እንደማትወደው
እሷን አጣው ማለት በቃ እኔ ወንድማችሁ አጣችሁኝ ማለት ነው።
ኧረ እባክህ።
በቃ እኔ በህይወት እንደሌለው ነው የሚሰማኝ። እሷ ሄደችብኝ ማለት በህይወት እንደሌለው ነው የሚሰማኝ። የምር እኔ እሷ ከእኔ እንድትርቅ አልፈልግም እና ባላችሁ አቅም አስታርቁኝ። እኔ አስከፋትም ድግም በቃ አስከፍቻትም ከሆነ ይቅርታ፣ እሱን ነው የምፈልገው። እና ይህን አደራ እላችኋለሁ ለእናንተ። ከእሷ ጥልቅ የሆነ ፍቅር አለብኝ። እሷን ማጣት አልፈልግም። ካጣ
እሺ ወንድማችን ከእሷ ጥልቅ የሆነ ፍቅር እንዳለብህ ያው ካለቅሶ ተረድተናል ማለት ነው። ካለቅሶ ተረድተናል ፍቅር እንዳለብህ ታስታውቃለህ። እና ግን በፍቅር ሲኖሩ በዚህ በቲክቶክ የወንዶች ምናምን የሚባል የወንዶች አባል የወንዶች ምናምን የሚባል ቦታ ላይ ቀርቦ ሲናገር እሷም ተጠርታ መታ ነበረ። ብዙዎቻችሁ ምናልባት ሰምታችሁ ሊሆን ይችላል። እና ምንድን ነው እዛ ላይ ስትጠየቅ እሷ ምንድን ነው ያለችው? አልወደውም ነው ያለችው። አልወደውም፣ ከተጣላን አንዴ ከተለያየን እንደማልመለስ ደጋግሜ ነግሬ ነበረ። እቃቃ ጨዋታ አይደለም። በሚዲያ ወጥተህ ራስክንም ዝቅ ማድረግ የቻልከው ራስህ ነህ እንጂ ይውጣልኝ አላልኩህም። አልፈልግህም። ሌላ ፍቅረኛ ይዣለሁ፣ የምወደው ሰው አግኝቻለሁ፣ የሚንከባከበኝ ሰው አግኝቻለሁኝ ብዬሃለሁ ነው ያለችው በሚዲያ ቀርባ ማለት ነው። እና ከዛ በኋላ ትወጂኛለሽ ውሸትሽን ነው ፍቅረኛ አልያዝሽም ሲላት አለኝ ይዣለሁ፣ ሳኡዲ አረቢያ ነው የሚኖረው አለች። ሳኡዲ አረቢያ የሚኖር ደግሞ ገንዘብሽን ሊበላ ነው ምናምን ብሎ የወንዶች አባል ብዙ አሾፉባት። ከዛ በኋላ ግን ያው ሰደቧትም አንቋሸሿትም እሷ ያው ዝሮ ዝሮ አልፈልግህም እኔ ጓደኛ አለኝ ስትል እንደዛ ብላ ወርዳ ስትቀር በእሷ የተነሳ በቃ ቀብሬያት አለሁኝ ብለህ ፎቶዋን ቀደህ አቃጥል በሻማ ምናምን እኛ እናግዛሃለን እያሉ ነው። ይሄ የፈረደበት ህዝብ ማለት ነው። እነሱ ቁጭ ብለው በሚዲያ 10 5 አግዙ ይላሉ። ይሄ የፈረደበት ህዝብ መጥቶ በየጊዜው በቃ ይሄን ከተለመደ ነገ ጧት እኔም ባለቤቴን አልቅሰህ በቃ ፍቅረኛ እንዲህ እንዲህ አድርጋኛለች እና አልቅሰህ በሚዲያ ናለውና እሱም አለቃቅሶ እንደዚህ መረዳት ከተቻለ ይረዳና የሚፈልገውን ነገር ያድርግ ማለት ነው። ታውቃላችሁ እንዲህ ከሆነ ምክንያቱም ተለመደ።
ያኛው ያለውን ይሄኛውም ደክሞታል። ያ ወሽመጤ ተቆረጠ ተቆረጠ ነው ተቀደደ ሲል የነበረው ይህም ወሽመጤ ተቆረጠ ብሏል። እና እየደጋገሙት ይህን ነገር በቃ ነው እየመጡት እየተማከሩ እየመጡ ይመስለኛል። እንደኔ ሀሳብ ማለት ነው እየተማከሩ ነው እየመጡ ያሉት እና በጣም ይገርማል። እኔ ብቻ አላቅም። አስተያየታችሁ ምን ይሆን? እናንተ ምን ትሉት ይሆን? ልጅቷ እንደማትፈልገውና ሌላ ጓደኛ እንደያዘች ነው ተናግራ የወረደችው። እንግዲህ እነ ጆከር ምናምን አቅርበዋት እሱም ደግሞ በቃ በጣም ነው አዋረድሽኝ፣ አመሰግናለሁኝ በሰው ፊት በሚዲያ ፊት ምናምን አለ። ሚዲያ ላይ ቅረብ ያላለችውን በእርግጥ ራሱ ነው የቀረበው። ምክንያቱም ያው ጥቅም ሰላይ ያኛው ባጃጅ ስለተገዛለት ለእኔም መኪና ይገዛልኛል ብሎ አስቦ ሊሆን ይችላል። አላቅም፣ ሊገዙለትም ይችላሉ። እንግዲህ ያለውን ነገር በውስጥ እናጠናክር ምናምን እያሉ ነበረ። እሷን ግን ቅበራት፣ ፎቶዋን አቃጥል፣ ከውስጥ አውጥተህ በቃ አንተ ጸልይ ምናምን እያሉት ነበረ። ፍቅር ካለበት ምንም ቶሎ አይወጣለትም ፍቅሩ ሲጀመር ካልቧ ካጠላችሁ። ግን እኔ ይሄ ነገር እየተማከሩበት ወይም እየተነጋገሩበት እየመጡ ይመስለኛል። ይሄ ሚዲያ ለዚህ ነገር እየተጠቀሙበት ያሉት ማለት ነው። በቃ እኔ የሚመስለኝ ይሄን ነው ታውቃላችሁ፣ ይሄን ነው የሚመስለኝ። እና ሌላው ደግሞ ስለነዚህ ሁለት ሶስት ነገር ነው ይዤላችሁ የመጣሁት ያልኳችሁ ስለነዚህ ባልና ሚስት በ prank የተነሳ ብዙ ነገር ብዙ ማለት የሚዲያ መነጋገሪያ ሆነው የሰነበቱት ናቸው እና አሁንም ቢሆን መነጋገሪያ ሆነው ነው ያሉት። አንዳንዴ ማለት ምናልባት view ኣቸው ሊጨምር ይችላል፣ follower ኣቸው ሊጨምር ይችላል፣ ታዋቂነታቸው በጣም የጎላና እየጨመረ ሊሆን ይችላል። ታዋቂ ናቸው በእርግጥ አዎ፣ ባልና ሚስት ነው በሚያደርጉት ልጆቻቸውን በሚንከባከቡት ምናምን ነገር ታዋቂ ነበሩ። እና የሰውዬ አንዳንዴ prank ስታድርጉ አስባችሁ አድርጉ የምንለው ይሄንን ነው። አስቦ አለማድረግ ካሜራ ተደብቆ ነው ያለው። ይች ልጅ ምንም የምታውቀው ነገር የላትም፣ አራስ ናት። በተለይ ደግሞ በአራስነታችሁ የሚፈታተናችሁ ምን ላርግልሽ፣ ምን ልስጥሽ፣ ምን ማለት ሲገባው እርጉዝና ምግብ እንደማይበላት እርጉዝና ብዙ ነገር እንደምትቸገር ምክንያቱም ከጎኗ ሆኖ ስለሚያውቅ አሁን ከወለደች በኋላ በደንብ እንድትበላ እንድትጠነክር እያጠባች ነው ማድረግ ነው ያለበት። የተለያየ prank አሁን ከህዝብ ፊት ይህንን ነገር እንትን ሲል ህዝቡ በጣም ነው በቃ ከሷ ይልቅ እሷ እንደዛ ስታለቅስ ህዝቡም ደግሞ በሚዲያ እንዴት እንደዚህ ሊል ይችላል? ምክንያቱም ለሶስተኛ የወለደችለት ልጅ በ prank ላርግሽ ብሎ በሆዷ እንዴት ሊገመግማት ይችላል? በሚለው ህዝቡ በቃ በሚዲያ ጫና አደረገበት ይሄንን ልጅ ማለት ነው። እና ጫና ሲያደርግበት ምንድነው ያደረገው? መጀመሪያ እንግዲህ prank ነው ብሎ ምናምን እሷም ካለቀሰች በኋላ አላቅም በዛው በጓዳ በጎድጓዳው ያደረጉትን ነገር እና ይቅር ብለውም ይቅርታውን ተቀብለውም ምናምን ሊሆን ይችላል እና ከዛ በኋላ ግን ያለው ነገር በሚዲያ ሊበርድ አልቻለም። ይቅርታ መጠየቅ አለብህ። እንዴት በሆዷ ልትገመግማት ትችላለህ? ምክንያቱም በጣም እየበላሽ ነው፣ ወጥተሽ መስራት አለብሽ። ፈረንጆች ወዲያው እንደወለዱ ነው ወዲያው እንኳን ፈረንጆች አረቦች እኮ ምክንያቱም እነሱ እንደኛ አምጠው አይወልዱም። በነገራችን ላይ ደግሞ እንደኛ ሲወልዱ በጣም አይጎዱም ይመስለኛል፣ ምንም አይመስላቸውም። እና ምናልባት ወልዶ ለአንድ ወር ፍቃድ ይሰጣቸዋል። ከዛ በኋላ ወደ ስራቸው ነው የሚገቡት። ምንም የወለዱ ሲጀመር በወለዱ ከሆስፒታል በወጡ በማግስቱ ነው ልጃቸውን አንጠልጥለው ሞል ለሞል የሚዞሩት አሁን እዚህ ሀገር ማለት ነው። ምንም አይመስላቸውም። በቃ ደም እንደሆነ ልጁ ራሱ ሳይጠነክር እነሱ ምንም በቃ በመኪናም ስለሚንቀሳቀሱ ምናምን ሊሆን ይችላል አላቅም። ወገባቸው ምናምን ምንም አይመስላቸውም። እኛ ግን በጣም ነው የምንጎዳው። ብዙዎቻችን አሁን አምጠን ነው የምንወልደው፣ ሀበሻዎች በተለይ ማለት ነው። እና አምጠን ስንወልድ ሴት ማለት በቃ ሞታ ነው የምትነሳው። ሰውነቷ ሁሉ ተለያይቶ ነው ተከፋፍሎ ነው በቃ የሆነ ልጅን ያክል ነገር እኮ ነው ውስጣችሁ ተቀምጦ የሚወጣው እና ያ ነገር ሁሉ እያለ ገብቷችኋል። እንደዛ ስላት በጣም ነው የተሰማት። እና እንዴት ቁጭ ብለሽ እየበላሽ ነው፣ በጣም እየበላሽ ነው፣ አንዱን ዳቦ ብትበይስ ደግሞ ሁለት አቅርበሽ ምናምን ሲላት በቃ የሆነ ከውስጧ ነው የደማችሁ ታውቃላችሁ። እውነቱን ካሜራ ማስቀመጡን አላወቀችም እና እርር ድብን ብላ ነው እንባዋን ያፈሰሰችው። ከዛ በኋላ ግን ያለው ነገር ምን ትርጉም አለው? ምንም ትርጉም የለውም። መብርሃንን ነው የምላችሁ። በቃ አለ አይደለ? ይቅርታውን ምኑም መጀመሪያ አታጥፉ። ከመጥፋታችሁ በፊት አስቡ። ወርቅ ገዝቶ ይቅርታ ቢላትም ያው ወርቁ ላይ ፈገግ ብትልም በውስጣቸው ያለው ነገር ምናልባት ወደ ሌላ ነገር እየወሰዳቸው ነው ሰው እንደሚለው አሁን ላይ በሱ በ prank የተነሳ ተቃቅረው ነው ያሉት፣ ተጣልተው ነው ያሉት። ሰውየው ለዚህ ለሚዲያው ያክል ወርቅ ገዝቶ እንግዲህ ይቅርታ ብሎ ጠይቋታል። ግን እሱንም ያው ተቀብላለች ፈገግ ብላ ቢሆንም ግን ሰላም አይደሉም። በዚህ የተነሳ በቃ አለ አይደለ እንዴት ብታስበውስ ነው? እንዴትስ በቃ ቢመጣልህ ነው? እኔ ልጆቹን ይዤ ለልጆቹ መስዋዕት እየከፈልኩኝ አይደለም ወይ? ለሰው ማስተማር ያለብን ጥሩ ነገር አልነበረም ወይ? ምክንያቱም እንደዚህ አይነት ነገር ለሚስት ስትንከባከብ፣ ለሚስት ለልጆች ስታደርግ እንጂ ሚስትህን እንደዚህ በዚህ ነገር ስትገመግም ሚዲያውም ከአንተ ምንም የሚማረው ነገር አይኖርም። ስለዚህ እንዴት እንደዚህ ልትለኝ ቻልክ? ምንስ ቢያሳስበህ ነው? የምበላው ነገር እውነትም ካመርህ ውስጥህን እንትን እያለህ ነው ወይ? አስበህበትና አቅደህበት ነው እንጂ ይሄን ነገር መቼም prank ብዬ ብለህ አምጥተው አይደለም በሚለው ያው እኛ ታውቃላችሁ ነገሮችን ወደ እንትን አድርገን አናስባቸውም እና ወደ ኋላ ነው የምንጎትተው። በዚህ የተነሳ ትዳራቸው አደጋ ላይ እንዳለ ነው ብዙዎቹ እየተነጋገሩበት ያሉት ማለት ነው። አሁን ላይ ትዳራቸው በጣም አደጋ ላይ እንዳለ ነው እየተነጋገሩበት ያሉት። እና አንዳንዴ በቃ የሆነን ነገር prank ም ሆነ ምንም ስናደርግ እስኪ እናስብበት፣ እናስብበት፣ መጀመሪያ እናስብበት እና ከዛ በኋላ የሚያዝናና ነው ይሄ prank ወይስ ምንድን ነው የሚለውን ከዛ በኋላ ራሳችን እንሄድበታለን እኮ። ምን ያደርግልናል እኛ በዚህ ነገር የራሳችን ሰው የምንለውን አስከፍተን የምናገኘው ዶላር የምናገኘው ገንዘብ ምንም ከእሷ ደስታ እኮ አይበልጥበትም። እንደዚህ መነጋገሪያን ለመሆንም ደግሞ ሌላም ነገር ይኖራል እኮ። ግን እንደዚህ አይነት ነገር ሲገመግማት በጣም ነው አራስ እንደመሆኗ መጠን ሙቅ አልጠጣም ገንፎ አልበላም ምናምን እያለች ነው እንግዲህ ምግብ ነገር ነው የምትጠቀመው። እና በዛ በዛ አይነት በቃ እውነቱን ነው የመሰላት እሷ prank ም ነው ቢላትም ውስጡ አልተቀበለላትም። እና ልጁ በቃ እኔ አላቅም ምን አስቦ እንደሆነ። ከዚህ በፊትም ማነው ስሙ አዲስ ነው ቃልን እንደዛ አድርጓል እንዴ ወፈርሽ ምናምን በሚለው እሱም ሰው ተቆጥቶበት ነበር። ወፈርሽ ምናምን በቃ ምን እያደረግሽ ነው ምናምን በሚለው በሱ እንትን ብሎ ነበር። እና እንደዚህ አይነት ነገር ተደጋጋሚ ካሱ አሁን እንደዛ አይነት prank ታየና ድጋሚ ይሄም ነገር ሰራው። ነገ ጠዋትም ሌሎችም እንደዚህ እንደዚህ አይነት ነገር ይሰራሉ። እና እንደዚህ አይነት ነገር ወንድ ልጅ ቁጭ ብሎ እሱም ከሱ የበለጠ ብታጠባም ምንም ብታደርግም ከሱ የበለጠ በልታ አይደለም። በነገራችን ላይ ግን ቢሆንም የሆነ ያሳቀቃችኋል። አንድ ሰው ይሄንን ነገር ሲላችሁ ካፉ አውጥቶ ያሳቀቃችኋል፣ በገዛ ቤታችሁ እንኳን ማለት ነውና እንዲህ አይነት prank ባይደጋገም ባይደገም እውነት በተለይ በወለደች እናት ላይ እንደዚህ አይነት ነገር ሚዲያ ላይ አንጥቶ የመገምገም የምን የምን prank የሚባል ነገር በፍጹም የማይሆን ነገር ነውና እኔ ራሱ ነው በጣም ነው ያናደደኝ እንደዛ ሲል አቅርቦ ምግብ እንደዚህ ይህን ያክል እንትን እያልሽ ሁለት ዳቦ አቅርበሽ ምናምን በቃ ትበያለሽ፣ ቀንሺ፣ አስቢልኝ፣ እኔ ብቻዬን እኮ ነኝ፣ ወይ ወጥተሽ ስሪ፣ ልብስ ማጠብም እኮ ይቻላል ምናምን ምናምን በቃ አለ አይደለ የሆነ በውስጡ ሌላ ነገር እንደሚያስብ አይነት ነገር አድርጎ ነው እንትን ሲናገራት የነበረው። እና እንግዲህ እህታችንም ያው በጊዜው ብትከፋ አሁን ላይ ወርቅ ሲሰጣት ፈገግ ብላ ይቅርታው እንደተቀበለችው ነው ያሳየው። ግን ሰው የሚያወራው ሌላ ነው። አላቅም ባጠገባቸው በአቅራቢያቸው ያለ ሰው ይሆን ወይም እንግዲህ እንደኛው አሉባልታ በሚዲያ አሉባልታ የሚዲያ አጀንዳ የፈለገ የሚሆን አላቅም። ብቻ እንደዛ የሚል ወሬ ስለሰማሁኝ ነው። ፈጣሪ ትዳራችሁን ከአደጋ ይታደግላችሁ፣ ወደ ቀድሞ ፍቅራችሁ ይመልሳችሁ። ግን አንተም እውነት ካልብህ ይቅርታ ብልሃት ሁለተኛ እንዲህ እንዲህ አይነት prank ባይለመድህ። ብዙዎቻችሁ ህይወታቸውን እያበላሹ ነው። በዚህ በ YouTube የተነሳ የዩቱብ ዶላር ብዙ ነገርን እያበላሸባቸው ነው። ትዳራቸውን ትተው ከሌላ ሰው ጋር እየተጃጃሉ የሚሰሩት ማለት ነው። በእርግጥ የ5 ደቂቃ 10 ደቂቃ ወይም የ15 ደቂቃ ቪዲዮ ሊሆን ይችላል እነዛ ሰዎች ተገናኝተው የሚሰሩት፣ ግን ቢሆንም more እየተገናኙ በሚሄዱበት ሰዓት የሚፈጠረው ነገር አይታወቅም። ያው ተገናኝታችሁ ታወራላችሁ፣ ስለምን እንደምትሰሩ፣ ስለምን idea ው ምንድን ነው ምናምን የሚለውን ትረዳዳላችሁ። እንዲህ ነው የምታደርጊው፣ እንዲህ አይነት action ነው የምታሳዪው፣ እንዲህ ነው የምታደርጊው፣ እንዲህ ነው የምታደርጊው በሚባል ሰዓት መነካካት፣ መሳሳም በቃ ከንፈር ለከንፈርም ባይሆንም ጉንጭ ላይ ግንባር ላይ በቃ ይሄ የተለመደ አዲ ሆኗል። ገብቷችኋል? ማንኛውም የሌላ የአባወራ ሴት ወይም የአባወራ ወንድ የሌላ ባል ሆኖ ሌላ ሴት መታ ስትስመው እሱን ግንባሩ ምናምን በተደጋጋሚ እንደዚህ አይነት ነገር ምን ይሰማችኋል? እናንተ የገዛ ባላችሁ የራሳችሁ ባል ቢሆን ምን ይሰማችኋል እንዴ? በጣም shame ነው፣ የማይደረግ ነገር። ለዶላር ሲባል በጣም ብዙ ነገራቸውን እያበላሹ ነው። ተቀርጾ የሚቀመጥ ነገር ነው። ግን ቢሆንም ገንዘብ እኮ አላፊ ጠፊ ነው። ልክ የሰውዬ እንዳለው ገንዘብ አጥፊያችን ነው እንጂ አልሚያችን አይደለም። ስለዚህ ሰርተን የምናገኘው እንጂ እሱ ሰርቶ የሚያገኘን አይደለም። እና እባክሽን ፍቅሬ ተረጅኝ፣ ተለመኘኝ፣ እኔ ያላንቺ መኖር አልችልም እባክሽ ሲላት ነበር በእግረኛው ሚዲያ ላይ። አሁንም በቀደም እንደዛው ነው። ከኔ ውጭ ሌላ ሰው እንደሌላት አውቃለሁ፣ እኔ አፈቅራታለሁ፣ እሷም ታፈቅረኛለች ነው ሲል የነበረው። የራሱን በእርግጠኛ ሆኖ መናገር ይችላል። ስለ ሰው ግን ማወቅ አይችልም። እኔ አሁን ለምሳሌ ባለቤቴን እወድሃለሁ፣ አፈቅርሃለሁ ብለው ትክክለኛ እንደምወደውና እንደማፈቅረው በምን ያውቃል? እኔም እንደዛው ነው። በቃ ባፉ ስለደለለኝ በተግባር ካላሳየኝ ትወደኛለች ይወደኛልና በቃ እኔን ብቻ እየጠበቀ ተቀምጧል ብዬ ምንም እንትን አትሉም። ገብቷችኋል? አጠገቡ ናቸው ያን ሰው ከላያችሁት እና ይቺ ልጅም ጓደኛ ይዣለሁ። ያው social media እንግዲህ ብዙ ሰው ጋር ታወራላችሁ። እሷ ያለችው አረብ ሀገር ናት፣ እሱ ያለው እዛ ነው። ታወራላችሁ። እውነቷን ሊሆን ይችላል። ምናልባት ጓደኛ ይዛ ሊሆን ይችላል። ግን normally የለመደችውን ትታ ጓደኛዋን ለመያዝ ፈልጋም ሳይሆን ሰውየው ግን እኔ እንጃ አላቅም ምን እንደምላችሁ። አላማና እቅዱ ማለት ነው። እኔ አሁን አሁን ሳስበው እንደ ወሽመጤ መረዳት ነው የፈለገው። እሱም ብቻ ሳይሆን የተለያዩ ወንዶች አሁን መጥተዋል ወደ ሚዲያ። በእርግጥ ግን ከአንዳንድ አንዳንድ ደግሞ ህይወት በዚህ ይቀየር ሲባል ወሽመጤ ባጀት ተገዛለት፣ ሚስቱም ገባችለት ወደ ሀገሩ። እንግዲህ ህይወታቸውን አብረው እያጣጣሙ እየኖሩ ነው ይመስለኛል አሁን በአሁኑ ሰዓት ማለት ነው። ወሽመጤ ወሽመጤ እና ይሄም ሰውዬ እንግዲህ እንደዚህ አይነት ምክንያት ፈጥሮ ሚስቱ ወደ ሀገር እንድትመለስለት እና ሰውም አግዞት የራሱን ነገር እንዲያቋቁም ይመስለኛል ሀሳቡ ማለት ነው። እና ትናንትና እንደዛው ሲሉ ነው የነበሩት። እና እናግዛለን የምትሉ ይሄን እንዲህ አይነት ቁጥር ጻፉ፣ ይረዳ የምትሉ እንዲህ አይነት ቁጥር ጻፉ፣ አይረዳ የምትሉ ይሄን ቁጥር ጻፉ ሲሏቸው ነበረ። ያው ምስኪኑ ህብረተሰብ ታውቃላችሁ፣ ይታገዝ ይረዳ ምስኪን ነው ያሳዝናል የሚለው ብዙ ነው ይላሉ ከታች comment ላይ ይታገዝ ይረዳ ይታገዝ የሚለው ብዙ ነው። ግን ቢሆንም የሰው ልጅ ሙሉ ጤና እያለው ጤና አጥተው ብዙ ነገር እየተሰቃዩ ያሉ መርዳት ከፈለጉ እነሱን ቢያግዙ ለነፍሳቸው ለህይወታቸው መንገድ ይሆናል። ገብቷችኋል? ሰርቶ ለሚበላ ሰው እኔ አሁን ዛሬ ጤነኛ ነኝ፣ ሰርቼ እየበላሁ ነው። ቢሰጠኝ ያለው ሰው ቢያደርግልኝ አልጠላም። ግን እንደዚህ በሚዲያ ወጥቼ ሁሉ እርዱኝ የምልበት የራሴ እግዚአብሔር ጤናዬን ጉልበቴን ሰጥቶኝ የሰራሁኝ ራሴን ማኖር የምችል ሰው ነኝና እንደዚህ አይነት ነገር ባይለመድ፣ እርዱኝ እየተባለ ወደ ሚዲያ ባይመጣ፣ ራስን ራስን ብቻ ራስን ራስን ችሎ መፍጨርጨር በተቻለ። አሁን ላይ በቃ ይሄ ቲክቶክ መጣ፣ የሆነ ምክንያት እየፈለጉ ነው የሚመጡላችሁ። የሆነ ምክንያት እየፈለጉ ነው የሚመጣችሁ በየቀኑ። ሰውም አጀንዳ ይፈልጋል። በቃ አለ አይደል? አንድ ሰው አሁን never give up ነው፣ never give up አንበሳ ወረደችለት፣ አንበሳ ወረደችለት እና በዛ ይቀጥላል እያለ እያለ ይሄዳል እና ከባድ ነው። ብቻ እንደዛ ነው እላችኋለሁኝ ያለው ነገር። ለማንኛውም ፈጣሪ ሚስትህን ይመልስልህ ነው የምለው። ሚስትህን ይመልስልህ፣ ያስታርቃችሁ። እውነት የምታፈቅራት ከሆነ እሷም ከወደደች ልትመለስልህ ትችላለች። ታገል። በእርግጥ ትናንትና ቅበራት፣ ፍለጣት፣ ሰንጥቃት እያሉህ ነበረ። እናንተም ደግሞ በሚስቶቻችሁ ላይ prank የምታደርጉ እንደዚህም የሆድ የምናምን የምግብ አይነት ወይም የተለያየ ነገሮች prank መደረግ የሌለባቸውን ነገር የምታደርጉ prank እያሰባችሁበት ብታደርጉ ሰውን ከማስቀየማችሁ በፊት ይሄ ነገር ይጎዳል ይጠቅማል የሚለውን እያሰብንበት እንዴ ትልልቅ ሰዎች ነን አሁን ላይ ዝም ብለን የህፃን ጨዋታ አይደለም። ትዳር ክቡር ነው። ትዳርን ዝም ብለን ሜዳ ላይ አውጥተን ባናሰጠው ጥሩ ነው ብዬ ነው የማስበው። እና ይህንን ይመስላል እንግዲህ አንዳንድ ነገሮችን ይዤላችሁ የመጣሁት እህታችሁ ሜላት ነበርኩኝ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። Like share አድርጉ። Bye።